አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ነሐሴ 23 ቀን 2014 ዓ.ም ላይ እንገኛለን። የሸገር ታይምስ ልዩ የመረጃ ቅኝቶቻችንም እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን ወቅታዊ ጉዳዮችን እንደሚከተለው የምናስደምጣችሁ ይሆናል። በጦርነት መሃል ከቤተ መንግስት ወጥተው የባህር ማዶ ጉዞ እያደረጉ የሚገኙት ጠቅላይ ሚኒስትር አብይ አህመድን በተመለከተ የመረጃ ቅኝታችን አጠር ያለ ዳሰሳ የሚያስደምጣችሁ ይሆናል። የጠቅላይ ሚኒስትር አብይ አህመድ ጉዞ ኢትዮጵያ ከምትገኝበት ወቅታዊ ሁኔታ ጋር በምን መልኩ ሊገናኝ ይችላል? ቅኝታችን ያስደምጣችኋል። ዓለም አቀፉ የአልጀዚራ ነጭ ውሸትና በወልዲያ ላይ የታሰበው አዲስ ቁማር በርካቶችን አበሳጭተዋል። መከላከያ ሰራዊት ለባህር ማዶ ወታደራዊ አታሼዎችና ዲፕሎማቶች በኢትዮጵያ ወቅታዊ ጉዳይ ዙሪያ መግለጫ እየሰጠ ነው። እነዚህ ጉዳዮች በመረጃ ቅኝቶቻችን የሚደመጡ አበይት ርዕሰ ነጥቦቻችን ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። በቅድሚያ ግን የመረጃ ጥንቅሮቻችንን፣ ዜናዎቻችን እንደዚሁም ትንታኔዎቻችንን like፣ share አድርጉ። ለቻናላችን አዲስ ሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል። ወደ ዝርዝር ጉዳያችን አመራን። በጦርነት መካከል ከቤተ መንግስት ወጥተው ሀገር ለቀው ወደ ሰሜን አፍሪካ የስራ ጉብኝት ለማድረግ የተጓዙት የጠቅላይ ሚኒስትር አብይ አህመድ የቀውስ ጊዜ አመራር ተቃውሞ እየገጠመው ይገኛል። የሀገርን ሕልውና የመቀጠል አለመቀጠል ጉዳይ ሊወስን የሚችል ጦርነት የተካሄደ የጦር ኃይሎች ጠቅላይ አዛዥ የሆኑት ጠቅላይ ሚኒስትር አብይ አህመድ ስለምን ከወቅቱ ጋር ሊጣጣም የማይችል ወይንም ሀገራችን ኢትዮጵያ በዚህ ሰዓት ከገጠማት ወታደራዊ ፈተና ጋር ይገናኝ አይገናኝ የማይታወቅ የስራ ጉብኝት ከሀገር ውጭ ያደርጋሉ በሚል ተቺዎቻቸው ሲቃወሙ ተመልክተናል። ባሳለፍነው ዓመት የአማራ ክልል በርካታ ዞኖች፣ በአፋር ክልል በተመሳሳይ በህወሓት ተይዞ ነፍስ ውጪ ነፍስ ግቢ በሚባልበት ጊዜ ጠቅላይ ሚኒስትሩ የስንዴ ማሳ ጉብኝት ማድረጋቸውን፣ በመስክ ጉብኝቱ ጊዜም ህዝብን ታጠቅ ዝመት ማለት አስፈላጊ እንዳልሆነ መናገራቸውን የጠቅላይ ሚኒስትር አብይን የአልጄሪያ ጉብኝት የተቃወሙ ሰዎች ያስታውሳሉ። ከ7 ወር በላይ ከጦርነት ውጪ አንዳችም ስራ ላይ ያልነበሩት የህወሓት ሰዎች በሰው ማዕበል የታጀበ መጠነ ሰፊ ጥቃት በፈጸሙበት የዚህ የሶስተኛ ዙር ወረራ ጊዜ የህዝብን የሰራዊትን ትኩረት ሊነሳ ይችላል የተባለለትን ለዚያውም ከሀገር ውጭ የስራ ጉብኝት ማድረግ ታሪካዊ የሚባል ስህተት እንደሆነ የሞገቱ ሰዎች በርካታ ናቸው። እንደ ተቺዎቹ ከሆነ ኢትዮጵያ በዚህ ሰዓት ከህወሓት ወረራ የበለጠ አንገብጋቢ ሀገራዊ ጉዳይ የለባትም። የሀገሪቱን ብሔራዊ ጦር በጠቅላይ አዛዥነት የሚመሩት ጠቅላይ ሚኒስትር አብይም የቀውስ ሰዓት አመራር እየሰጡ ለህዝብ ወቅታዊ መግለጫዎችን እያቀበሉ የተከፈተውን ወረራ በቅርብ መከታተል የሚገባቸው ወቅት ነበረ። ከአዲስ አበባ ተነስተው ወደ ሰሜን አፍሪካ አልጄሪያ የስራ ጉብኝት ማድረጋቸው አልተዋጠልንም ሲሉም ነው የተደመጡት። ነገር ግን ሀገሪቷ ከተከፈተባት ሶስተኛ ዙር ወረራ ጋር የማይገጥመው የሰሜን አፍሪካ የስራ ጉዞ የብልጽግናን ፖለቲካዊ አመራር ለነገሮች ግድ የሌለው ባህሪ አጉልቶ እያሳየ የሚገኝ አጋጣሚ ነው። ልክ እንደ ባለፈው ዓመት በተመሳሳይ የፖለቲካ አመራሩ የሚሰራቸው ግዙፍና ጥቃቅን ስህተቶች አንድ አካል ነው በሚል እየተቿቸው ይገኛል። የሰሜን ወሎ ዞን ራያ ሜዳዎች እጅግ ከፍተኛ ትንቅንቅ ሀገርን ላለማስደፈር መስዋዕትነት የተከፈለባቸው ይገኛል። ነገር ግን ጠቅላይ ሚኒስትሩ ነገሮች እስኪበላሹ የሚጠብቁ ይመስል አሊያም ከዚህ ጦርነት የበለጠ አንገብጋቢ የዲፕሎማሲ የቤት ስራ ያለባቸው ይመስል ሀገር ለቀው የስራ ጉብኝት ለማድረግ መውጣታቸው ፈጽሞ ተገቢ ያልሆነ፣ ሊደገም የማይገባው ተግባር ነው ሲሉም ነው የተቃወሙት። አንዳንዶች ጠቅላይ ሚኒስትር አብይ በዚህ ሰዓት ሀገር ለቀው መውጣታቸው ጦርነቱን እንደማይፈልጉት ለዓለም አቀፍ ማህበረሰቡ ለማሳየት አለመው ሳይሆን አይቀርም ባይ ናቸው። ቀሪዎቹ ደግሞ የጦር ጀነራሎች አሁን ያለውን የህወሓትን ወረራ በቅርብ ለመከታተል በቂ ናቸው፣ ከበቂም በላይ ናቸው ሲሉ ይገልጿቸዋል። አመራር ለመስጠት ሪፖርት ለመቀበል የትኛውም ቦታ ለጠቅላይ ሚኒስትሩ ሊገድባቸው አይችልም በሚል ሲሞግቱም ተመልክተናል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ ሁለተኛ ጉዳያችን እናምራችሁ። ዓለም አቀፍ ተቀባይነት እንዳለ የሚነገርለት አልጀዚራ በኢትዮጵያ ወቅታዊ ጉዳይ ዙሪያ ነጭ ውሸት ዋሽቷል በሚል በርካቶችን አስቆጥተዋል። የህወሓት ወታደራዊ አመራሮች የሰሜን ወሎ ዞን ዋና መዲና የሆነችውን ወልዲያ ከተማ ለመቆጣጠር ተቃርበናል፣ ከበን እንገኛለን በሚል እየገለጹ ነው ሲል በፊት ገጹ ላይ ያስነበበው ዜና ኢትዮጵያውያንን ያስቆጣ፣ በትዊተር ገጽ ላይም ከፍተኛ የሆነ ዘመቻ እንዲካሄድበት ምክንያት የሆነ ዘገባ ነበረ። የአልጀዚራ ዘገባ ከእውነታው የራቀ ስለመሆኑ ከዚህ ቀደም መቀመጫውን ዋሽንግተን ዲሲ ያደረገው የአሜሪካ ዲፕሎማቶች የሚዲያ ክንፍ እንደሆነ የሚነገርለት ሲኤንኤን በኢትዮጵያ ሰሜናዊ ክፍል ወደ መሀል ሀገር ተስፋፍቶ የነበረውን ጦርነት በተመለከተ ያሰራጨውን ሐሰተኛ ዘገባ የሚያስታውስ ነው በሚል በርካቶች ቁጣቸውን ገልጸውበታል። የህወሓትን ወታደራዊ ፕሮፓጋንዳ ለመንዛት ታልሞ ለመደገፍም ታስቦ የተሰራጨ ዘገባ ነው የሚሉት እነዚህ ወገኖች የወልዲያ ከተማ ወቅታዊ ሁኔታ በራያ ሜዳዎች ላይ እየተካሄደ ከሚገኘው ጦርነት ጋር ፈጽሞ ሊገናኝ አይችልም ባይባልም የሰሜን ወሎ ዞን መዲና የሆነችው ወልዲያ ከተማ ግን በዚህ ሰዓት ከህወሓት ወታደራዊ የማጥቃት እርምጃ ፍጹም የራቀች ሆና በሰላማዊ መንገድ እንደምትገኝ እየሞገቱ ይገኛል። የጀርመን ድምጽ ራዲዮ ዘገባ እንደሚያሳየው ከሆነ የወልዲያ ዩኒቨርሲቲ ተማሪዎች ከቅጥር ግቢያቸው ለቀው መውጣታቸውን የዓይን እማኞች ነግረውኛል ባይ ነው። የዩኒቨርሲቲ ተማሪዎች ለዶይቼ ቬለ እንደተናገሩት ከሆነ ትራንስፖርት በሌለበት ሁኔታ የወልዲያ ዩኒቨርሲቲ ለቀው እየወጡ እንደሚገኙ መረጃ ደርሶኛል ሲል በዘገባው አስፍሯል። በወልዲያ ከተማ ይሁን በዙሪያ በሚገኙ አካባቢዎች የጦር መሳሪያ የተኩስ ልውውጥ ድምጽ እንደማይሰማ የከተማ ነዋሪዎች ቢናገሩም የዩኒቨርሲቲ ተማሪዎች ግን ከእናታቸው ቤት ይዘው የመጡትን ሻንጣ አንጠልጥለው ሲጓዙ መመልከታቸውን የዓይን እማኞች ነግረውኛል ባይ ነው ዘገባው። ትራንስፖርት የለም። አቅም የሌለው በእግሩ እየሄደ ይገኛል። አቅም የሌለው ደግሞ ጥላ እየፈለገ ቁጭ ብሎ ሲያዝን፣ ሲያለቅስ፣ ሲተክዝ ነው የምታያቸው ሲሉም ተናግረዋል። እንደ ዶይቼ ቬለ ዘገባ ለቁርስ ይሁን ለምን ይሁን ይዘውት የወጡትን ዳቦ ቁጭ ቁጭ ላለው ወታደር ሲያበሉ፣ ውሃ ሲያጠጡ በዓይን አይቻለሁ የሚሉት የወልዲያ ከተማ ነዋሪ ሁኔታው በጣም አንጀት የሚሰብር አጋጣሚ ነው ሲሉም ገልጸውታል ባይ ነው ዘገባው። ነሐሴ 18 ቀን 2014 ዓ.ም እንደገና አገርሽቶ ወደ ሰሜን ወሎ ዞን ቆቦ የደረሰው ውጊያ በወልዲያ ነዋሪዎች ዘንድ ስጋት መፍጠሩ የማይካድ ቢሆንም ጦርነቱ ግን ከራያ ሜዳ እንዳልወጣ ዛሬ ከወልዲያ ከተማ ኮሚኒኬሽን ቢሮ የወጣው መግለጫ ያሳያል። የወልዲያ ከተማ እንደ ወትሮ ሁሉ ሰላማዊ እንቅስቃሴ ቀጥሎባት እንደሚገኝ የከተማ ኮሚኒኬሽን ቢሮ ያወጣው መግለጫ ያሳያል። ከህወሓት ቡድን ጋር የሚደረገው የጥምር ጦሩ ፍልሚያ አሁንም በህዝባዊ ደጀንነት ታጅቦ እንደቀጠለ ይገኛል ያለው የወልዲያ ከተማ ኮሚኒኬሽን መግለጫ የወልዲያ የሀብሩና የሌሎችም ወረዳዎች ወታደራዊ ስልጠና የወሰደ ወጣት ሁሉ ጥምር ጦሩ ጋር ለመቀላቀል ወደ ግንባር እየዘመቱ እንደሚገኝ ነው ያስታወቀው። በወልዲያ ከተማም ከጅቡቲ ወደብ ጭምር የሚነሱ ሀገር አቋራጭ ተሽከርካሪዎችንም ከተለመደ ጉዟቸው ያስተጓጉላቸው ሁኔታ አለመከሰቱን ጭምር የደረቅ ወደቧ ወልዲያ ከተማ አስተዳደር ኮሚኒኬሽን ቢሮ ከጥቂት ደቂቃዎች በፊት ያወጣው መግለጫ ያሳያል። በመጨረሻም የኢትዮጵያ ሀገር መከላከያ ሰራዊት በወቅታዊ ጉዳዮች ዙሪያ ለተለያዩ ሀገራት ወታደራዊ አታሼዎች እንደዚሁም ለዲፕሎማቶች መግለጫ እየሰጠ ይገኛል። የሰራዊቱ የውጭ ግንኙነት ክፍል በኢትዮጵያ ባለው ወቅታዊ ሁኔታ ዙሪያ ለዓለም አቀፍ ማህበረሰብ ተወካዮችና የሰላምና ጸጥታ ኃላፊዎች እንደዚሁም ለሀገራት ወታደራዊ አመራሮች ማብራሪያ ሰጥተዋል። ማብራሪያውን የሰጡት የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል የሆኑት ሜጀር ጀነራል ተሾመ ገመቹ ናቸው። የመከላከያ ሰራዊት ኢትዮጵያ ላይ የሚቃጡ ማናቸውም አይነት የጥፋት ሙከራዎችን በአስተማማኝ መልኩ መቀልበስና መመከት የሚያስችለው ቁመና ላይ ይገኛል ባይ ናቸው። ሜጀር ጀነራል ተሾመ ገመቹ የህወሓት የሽብር ቡድን የሰላም አማራጮችን በመግፋት የኢትዮጵያ ጦር ላይ ዳግም ጥቃት መክፈቱን፣ ይህ ደግሞ የሽብር ቡድኑ ለሰላም ፍላጎት እንደሌለው የሚያሳይ እንደሆነ ሜጀር ጀነራል ተሾመ ለወታደራዊ አመራሮቹ አብራርተዋል። ህወሓት የጀመረው ጦርነት በቴክኖሎጂ መረጋገጥ የሚችል እንደሆነ የሽብር ቡድኑ በወትወት፣ ራማ፣ ቢሶበርና ዞብል እንደዚሁም በአፋር ድንበር ጦርነት መክፈቱን ገልጸዋል። ሰራዊቱ የሀገሩን ዳር ድንበር፣ የህዝቡን ደህንነት የመጠበቅ ኃላፊነት እንዳለበት ያነሱት ሜጀር ጀነራል ተሾመ መከላከያ እንደ አንድ ቁልፍ የብሔራዊ ማስፈጸሚያ አቅም የኢትዮጵያ ብሔራዊ ጥቅም በተለይም የህልውና ጥቅም የማስከበር ተቋማዊ ግዴታ አለበት ባይ ናቸው። ስለሆነም ዓለም አቀፉ ማህበረሰብ የኢትዮጵያን እውነት ለሰላም የተከፈለውንም ዋጋ መረዳትና ከኢትዮጵያ ጎን ሊቆም እንደሚገባው ማብራሪያ ሰጥተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።